በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን በየካቲት 12 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለኢትዮጵያውያን ሰማዕታት ዓመታዊ በዓል በሰላም አደረሳችሁ አደረሰን። ኢትዮጵያውያን ሰማዕታት በ1929 ዓመተ ምህረት የካቲት 12 ቀን ከ3000 በላይ ኢትዮጵያውያን አባቶች፣ እናቶች፣ ወጣቶችና ሕፃናት በሮማዊው የፋሽስት ጦር ደማቸው ፈሷል። እነዚህ ወገኖቻችን ደማቸው እንደ ጎርፍ አዲስ አበባ ላይ የፈሰሰው ስለ ሀገር ፍቅር ብቻ አልነበረም፣ ስለ ቀናች ሃይማኖት ተዋህዶ ጭምር እንጂ። ቅድስት ቤተ ክርስቲያናችን ግጻዌ ላይ ስማቸውን ጽፋ በቅዱስ ዳዊት መዝሙር እንዲህ ታስባቸዋለች። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ፣ ኢየሩሳሌምንም እንደ መደብ አደረጓት፣ የባሪያዎችህንም በድኖች ለሰማይ ወፎች አደረጉ፣ የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ ፈሰሱ፣ የሚቀብራቸውም አጡ። በመዝሙረ ዳዊት ምዕራፍ 78 ከቁጥር 1። ሰማዕታትን እናስባቸው። በየካቲት 12 በዚህ ዕለት ታስቦና ተከብረው የሚውለው ሌላው ቅዱስ አባታችን ሶምሶን ራእይታዊ ነው። እግዚአብሔር ሰማይና ምድርን 22ቱን ስነ ፍጥረት ፈጥሮ አዳምን ገዥ አደረገው። አክሎም በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ነቢይና ካህን አድርጎ ከአንዲት ዕፀ በለስ በቀር በፍጥረት ሁሉ ላይ አሰለጠነው። አባታችን አዳም ግን ስህተት አግኝቶት ከገነት ወጣ። መከራና ፍዳም አገኘው። በኋላም ለ100 ዓመት አልቅሶ ንስሐ ገባ። ጌታም ንስሐውን ተቀብሎ ከልጅ ልጅ ተወልጄ አድናሃለሁ የሚል ተስፋ ድህነትን ሰጠው። ስለዚህም ምክንያት ለ5500 ዓመታት ትንቢት ሲነገር፣ ሱባኤ ወደ ታች ሲቆጠር፣ ምሳሌም ሲመሰል ኖረ። ከደግ ፍጥረት አዳም እስከ ኖህ ድረስ የሴት ልጆች እግዚአብሔርን በንጽህና ሆነው በደብር ቅዱስ አመለኩ። ትንሽ ቆይተው ግን ስለተቀላቀሉ ከቃየል ልጆች ጋር በማየ ድምሳሴ ጠፉ። በጻድቅ ሰው ኖህ የተጀመረው ትውልድም እግዚአብሔርን ለመዘንጋት ጊዜ አልፈጀበትም። ነገር ግን ከሴም ዘር ቅንና ጻድቅ ሰው አብርሃም ተገኘ። ከእርሱም ይስሐቅ ተገኘ። ከዚያም ያዕቆብ ደጋጉ ተገኙ። ያዕቆብ እስራኤል ተብሎ በልጆቹ ሕዝበ እግዚአብሔር የተባለ ነገድ ተመሰረተ። በተስፋይቱ ምድር በከነዓን እንዳይኖሩም ረሃብ ምድረ ግብፅ አወረዳቸው። በዚያም ለ215 ዓመታት በጭንቅ የባርነት ሕይወት አሳለፉ። እግዚአብሔርም ስለ ወዳጁ አብርሃም ሲል እስራኤልን አሰባቸው። የዋህና ጻድቅ ሰው ሙሴን አስነስቶ እስራኤልን ከግብፅ ባርነት አዳናቸው። ይኸውም በጸናች እጅ በበረታች ክንድ በዘጠኝ መቅሰፍት በ10ኛው ሞተ በኩር በ11ኛው ስጥመት ግብፃውያን አጥፍቶ ነው። በየመንገዱም ጠላቶቻቸውን እየተበቀለላቸው ነው። ከዚህም ዘመን ጀምሮ እስራኤል በመሳፍንትና በካህናት የሚተዳደሩ ሆኑ። አስቀድሞ ሙሴ በምስፍንና አሮን በክህነት መኖራቸው፣ ቀጥሎም በቅዱስ ሙሴ ኢያሱ፣ በአሮን አልዓዛር ተተኩ። እንዲህ እንዲህ እያለ ከኃያል ሰው ሶምሶን ራእይታዊ ደረሱ። ይኸውም ከዓለም ፍጥረት 4200 ዓመታት በኋላ መሆኑ ነው። በጊዜው እስራኤል ጣዖትን እያመለኩ እግዚአብሔርን ስላሳዘኑት ለጠላቶቻቸው አሳልፎ ይሰጣቸው ነበር። የአካባቢው መንግስታትም እነ አሞን፣ አማሌቅ፣ ኤሎፍሊስ እንኳ ያኔ ዛሬም ቢሆን እንደምትመለከቱት ዶሮና ጥሬ ናቸው። በጊዜው የእስራኤል ኃጢአት ስለበዛ ኤሎፍላውያን ወይም ፍልስጤማውያን 40 ዓመት በባርነት ገዟቸው። ንስሐ ሲገቡ ደግሞ ልጅ በማጣት ያዘኑ ማኑሄና ሚስቱ በቅዱስ ሚካኤል ተበስረው ኃያሉን ሶምሶንን ወለዱላቸው። እርሱም ናዝራዊ ከእናቱ ማኅፀን ለጌታ የተለየ ነበርና ፊልስጤማውያንን ቀጥቶ ወገኖቹን እስራኤልን ከባርነት በአምላኩ ኃይል ታደገ። ከኃይሉ ብዛት የተነሳም አንበሳን እንደ ጠቦት ይገድል፣ 300 ቀበሮዎችን አባሮ ይይዝ፣ በብርቱ ገመዶች ሲያስሩት እንደ ፈትል ይበጣጥስ፣ በአህያ መንጋጋ ሺህ ይገድል፣ ጠባቂዎቹን ከነመቃናቸው ተሸክሞ ይወረውር ነበር።
ውሃ ሲጠማውም ከአህያ መንጋጋ ላይ ፈልቆለት ጠጥቷል። በፍጻሜው ግን ደሊላ በምትባል ሴት ተታሎ ምስጢሩን በመግለጡና ጸጉሩን በመላጨቱ ኃይሉን አጥቷል። ጠላቶቹም ዓይኑን አጥፍተውት መዘባበቻ አድርገውታል። በፍጻሜው ግን ኃይሉ እንዲመለስለት ፈጣሪውን ለምኖ አሕዛብ ለጣዖት በዓል እንደተሰበሰቡ የአዳራሹ ምሰሶ አፍርሶ አጥፍቷቸው አርፏል። ቅዱሱ ሶምሶን የጌታችን ኢየሱስ ክርስቶስን ጥላ ምሳሌ ነው። በዘመኑ ሁሉ ቅዱስ ሚካኤል ረድቶታልና በዚች ቀን መታሰቢያ ይደረግለታል። የካቲት 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 30,000 ሰማዕታተ ኢትዮጵያ ሮማዊው ፋሽስት የገደላቸው፣ ቅዱስ ሶምሶን ራእይታዊ የእስራኤል መስፍን፣ ቅዱስ አባ ገላሴዎስ ገዳማዊ፣ ቅድስት ዶርቃስ ናቸው። ወርሃዊ በዓላት ደግሞ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ዲሜጥሮስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ቅድስት ክርስቶስ ሰምራ፣ አቡነ ሳሙኤል ዘዋልድባ፣ ቅዱስ ላሊበላ ጻድቅ ናቸው። አምላከ አበው ቅዱሳን መዓዛ ቅድስናቸውን ያሳድርብን፣ ከበረከታቸውም ይክፈለን። ሶምሶንም ስለ ሁለቱ ዓይኖቹ ፍልስጥኤማውያንን አሁን እንዲበቀል እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላክ ሆይ እባክህ አበርታኝ ብሎ እግዚአብሔርን ጠራ። ሶምሶንም ከፍልስጥኤማውያን ጋር ልሙት አለ። ተጎንብሶም ምሰሶዎችን በሙሉ ኃይል ገፋ። በሞቱም የገደላቸው ሙታን በሕይወት ሳለ ከገደላቸው የበዙ ናቸው ይላል። እንግዲህ ምን እላለሁ? ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅንም አደረጉ። ዕብራውያን ምዕራፍ 11 ከቁጥር 32። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።